ኢትዮጵያ በዓለም ቡና ኤክስፖርት ዘርፍ ቀዳሚ ከሆኑ አምስት ሀገራት አንዷ ናት። አረቢካ ቡና የተባለ የቡና አይነት መገኛም ናት። ነገር ግን የዚህ በዓለማችን ተመራጭ የቡና ዝርያ እንደመሆኗ መጠን ከዘርፉ የምታገኘው የኤክስፖርት ገቢ በቂ ነው ተብሎ አይታሰብም። ታደሰ ደስታ ቢዝነስ ግሩፕ ይህንን ክፍተት መኖሩን በመገንዘብ በ1996 ዓ.ም ተመስርቶ ከተመሰረተበት ጊዜ ጀምሮ በአጭር ዓመታት በስኬት ጎዳና እየተጓዘና እያደገ በአሁኑ ሰዓት በግንባር ቀደምትነት ለሀገራችን የውጭ ምንዛሪ እያስገኘ ያለ፣ ለብዙ ስራ አጥ ወጣቶች የስራ ዕድል መፍጠር የቻለ ድርጅት ነው። በአሁኑ ጊዜ ወደ 200 የሚደርሱ በቋሚነት እንዲሁም ከ800 በላይ በጊዜያዊነት የስራ ዕድል መፍጠር የቻለ አንጋፋ ድርጅት ነው። ድርጅታችን ታደሰ ደስታ ቢዝነስ ግሩፕ ቡና ኤክስፖርት ማድረግ ከጀመረበት ከ2004 ዓ.ም ጀምሮ በመጀመሪያዎቹ ዓመታት በ commercial ቡና ወይም ከደረጃ 3 እስከ ደረጃ 5 ኤክስፖርት ሲያደርግ የነበረ መሆኑ ቢታወቅም፣ ባለፉት 6 እና 7 ዓመታት ግን በፍጥነት የገበያ መዳረሻው በማስፋት ከ commercial ወደ specialty ቡና ኤክስፖርት በማድረግና ትኩረት በማድረግ በአሁኑ ጊዜ በሀገራችን ካሉ ጥቂት ኤክስፖርተሮች መካከል መሆን ችለዋል። ታደሰ ደስታ ቢዝነስ ግሩፕ የቡና ገዢ ደንበኞች ፍላጎት በማጥናትና ፍላጎታቸውን መሰረት በማድረግ ዱካውን የጠበቀ ቡና አምርቶ ኤክስፖርት ለማድረግ በተደረገው ጥረት በሀገራችን በሚገኙ በተለያዩ ቡና አብቃይ አካባቢዎች ኢንቨስትመንት በማስፋት፣ ገበሬዎችን በማበረታታትና በመደገፍ፣ አስፈላጊውን ስልጠና በመስጠት ጥራት ያለው ቡና አዘጋጅተው ወደ ድርጅቱ እንዲያቀርቡ ማድረግ ተችለዋል። ታደሰ ደስታ ቢዝነስ ግሩፕ ገበሬዎች ከመደገፍ በተጨማሪም ጥራት ያለውና ልዩ ጣዕም ያለው ቡና ለማምረት በተለያዩ አካባቢዎች ከሚገኙ ቡና በራሳቸው አምርተው ለኤክስፖርተሮች ከሚያቀርቡ አቅራቢዎች የፋይናንስ ድጋፍ በማድረግ እንዲሁም የድርጅቱ ባለሙያ አግሮኖሚስቶች በማሰማራት ድጋፍ እንዲያደርጉ በማስቻል ቡና አዘጋጅተው እንዲያቀርቡ በማድረግ በአንድ በኩል አቅራቢዎችን በከፍተኛ ደረጃ ተጠቃሚ በማድረግ፣ በሌላ በኩል ደግሞ ድርጅታችን ታደሰ ደስታ ቢዝነስ ግሩፕ ጥራት ባለው ቡና እንዲታወቅ ረድቶታል። በአሁኑ ጊዜ ድርጅታችን ታደሰ ደስታ ቢዝነስ ግሩፕ በሀገራችን ከሚገኙ ልዩ ጣዕም ያለው ቡና ኤክስፖርት በማድረግ ከሚታወቁ ድርጅቶች በግንባር ቀደምትነት የሚታወቅ ሆነዋል። ያለፉት 5 ዓመታትም በአማካይ በየዓመቱ 15 ሚሊዮን የአሜሪካን ዶላር ለሀገራችን ማስገኘት ያስቻለ ድርጅትም ሆኗል። ታደሰ ደስታ ቢዝነስ ግሩፕ በቡና ዘርፍ ከሰራቸው ስራዎች በጥቂቱ በድርጅቱ ቀጥተኛና የሙያ የፋይናንስ ድጋፍ የሚያደርግበት 10 የታጠበና የደረቅ መፈልፈያ ሳይቶች አለው። ከነዚህ የታጠበና ደረቅ መፈልፈያ ሳይቶች አጠቃላይ ወደ ውጪ ኤክስፖርት ከምናደርገው ቡና 30% ነው። ከሳይቶቹ መካከል አምስቱ ዓለም አቀፍ እውቅና ባላቸው ድርጅቶች ኦዲት ተደርገው በመስፈርቱ መሰረት እያንዳንዳቸው ብቁ ሆነው በመገኘታቸው ልዩ ሰርቲፊኬት ኦርጋኒክና RFA ማግኘት በመቻላችን certified የሆኑ ቡናዎች በተሻለ ዋጋ በመሸጥ ድርጅታችን ተጠቃሚ ከማድረጉም በላይ በዝግጅት ወቅት ቀይ እሸት የሚያቀርቡ ገበሬዎች premium ክፍያ የሚያገኙበት ሁኔታ ተመቻችተዋል። በተጨማሪም ታደሰ ደስታ ቢዝነስ ግሩፕ ቡና አምራች ገበሬዎች ባሉባቸው አካባቢዎች የተለያዩ ማህበራዊና ኢኮኖሚያዊ ድጋፎች ወይም social contribution ማድረግ ችሏል። የተለያዩ ሰፋፊ ጥረቶች በማድረግም የገበያ መዳረሻዎች በስፋት በአሜሪካ፣ አውሮፓ፣ ሩቅ ምስራቅ፣ ወደ መካከለኛው ምስራቅ፣ አረብ ሀገራት በማስፋት የኢትዮጵያ ቡና ወደ ዓለም ለማስተዋወቅ በተደረገው ጥረት የጎላ ሚና ተጫውተዋል። ኤክስፖርት ከምናደርጋቸው ቡናዎች መካከል ከ commercial ቡና ወጥተን ከ80% በላይ specialty ቡና ማድረግ ተችሏል። ታደሰ ደስታ ቢዝነስ ግሩፕ።